ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
بسم الله الرحمن الرحيم.
አላህ ስብሓነሁ ወተዓላ ዘመናቶችን ቀናቶችን ፈጥሯል። ፈጥሮም ካበቃ በኋላ አንዱን ከሌላው አበላልጧል ማለት ነው። ይህም በራሱ የሆነ ጥበብ አንዱን ከሌላው መርጧል። አላህ ስብሓነሁ ወተዓላ ምን ይላል? ወረቡከ የኽሉቁ ማ የሻእ፣ ጌታ የፈለገውን ይፈጥራል፣ ወየኽታር የፈለገውን ይመርጣል። ማ ካነ ለሁሙል ኺያራ፣ እነሱ ዘንድ ምርጫ የላቸውም ይላል። ወሚን ሃዚህ አልአዝሚነት አልፋዲላ፣ ከነዚህ በላጭ ከሆኑ አላህ ስብሓነሁ ወተዓላ ከመረጣቸው በላጭ ካደረጋቸው ቀናቶች መካከል التي فضلها على غيرها أيام عشر من ذي الحجة፣ እነዚህ አሁን የምንገኝባቸው 10ሩ የዙልሒጃ ቀናቶች ናቸው። ቃለ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወልፈጅር በንጋት በፈጅር እምላለሁ፣ ወለያሊን ዓሽር እንዲሁም በ10ሩ ሌሊቶች። አብዛኞቹ ዑለማዎች ዓሽር ሚን ዚልሒጃ ነው አላህ ስብሓነሁ ወተዓላ የማለው በማለት ተናግረዋል። ወልኢቅሳሙ ቢሸይእ ደሊሉን ዐላ አህምየቲሂ ወዐዘመቲሂ፣ አላህ ስብሓነሁ ወተዓላ በአንድ ነገር ላይ ሲምል የዛን ነገር ክብደትና አሳሳቢነትን ያሳያል። ፈላሁ ዐዚሙን ላ ዩቅሲሙ ኢላ ቢሸይእን ዐዚም፣ አላህ ሀያል የሆነ ጌታ ነው። በጣም ትልቅ አህሚያ አሳሳቢ በሆነ ነገር ካልሆነ በስተቀር አይምልም። ቃል ኢብን ዓባስ ወዙበይር፣ ታላላቅ ሰሓቦች ማለት ነው። ኢብን ዓባስ፣ ዙበይር እንዲሁም ደግሞ ከታቢዕዮች ሙጃሂድ ኢብኑ ጀብር፣ ሌሎችም ከሰለፎችም ከኸለፎች ታላላቅ ሊቃውንቶች አላህ ስብሓነሁ ወተዓላ ወለያሊን ዓሽሪን ብሎ የማለው ኢነሃ ዓሽሩ ዙልሒጃ፣ 10ሩ የዙልሒጃ የመጀመሪያዎቹ 10ሩ ቀናቶች ናቸው በማለት በዚህ ፈስረውታል። እብን ከቲርም እነዚህን አቅዋሎችን ካመጡ በኋላ ወሁወ ሰሒሕ፣ ይሄ ነው ትክክለኛው አቋም ማለት ነው። ቃለ ተዓላ፣ አላህ እንዲህ ይላል፣ ሊየሽሀዱ መናፊዐ ለሁም ወየዝኩሩ እስመ ላሂ ፊ አያሚን መዕሉማትን ዐላ ማ ረዘቀሁም ሚን በሂመት ልአንዓም ፈኩሉ ሚንሃ ወአጥዕሙ ልባኢሰ ልፈቂር ሊየሽሀዱ። ይህንን አላህ ስብሓነሁ ወተዓላ ሐጅና የሐጅ ስርዓቶችን ያደረገው ሰዎች መጠቃቀሚያቸውን ያዩ፣ ይመለከቱ፣ ይጣዱ ዘንድ ነው። ወየዝኩሩ እስመ ላህ የአላህን ስም ሊያነሱ ፊ አያሚን መዕሉማት በታወቁ ቀናቶች ውስጥ የአላህን ስም በማንሳት ዚክር እንዲያደርጉ ተክቢራ እንዲያደርጉ። ለዚህም ሲባል ዙልሒጃ 1 ተብሎ ጨረቃው ከታየበት ቀን ጀምሮ ተክቢራን ማድረግ ይቻላል። ዐላ ማ ረዘቀሁም ሚን በሂመት ልአንዓም፣ አላህ በረዘቃቸው በለገሳቸው በነዛ በቀንድ ከብቶች ላይ አላህ ስብሓነሁ ወተዓላ ስም ሊያነሱ ነው። ፈኩሉ ሚንሃ ከነዛም ካረዳችሁት ሀዲ ተመገቡ። ወአጥዕሙ ልባኢሰ ልፈቂር ድሃ የሆነውንም መግቡ ይላል። እብን ዓባስ ይህንን አያ ካመጡ በኋላ ምን አሉ? አልአያሙ ልማዕሉማት እነዛ የታወቁ ቀናቶች ማለት ያዕኒ አያሙ ዓሽር ዙልሒጃ 10ሩ የዙልሒጃ የመጀመሪያዎቹ ቀናቶች ናቸው በማለት ተናግረዋል። ወቀድ አኽበረ ነቢ ሰለላሁ ዐለይሂ ወሰለም አነሃ ሚን አፍደል አልአያም፣ እነዚህ 10ሩ ቀናቶች ከሌሎች ቀናቶች በላጭ የሆኑ ቀናቶች ናቸው። ወአነ አልዐመለ الصالح ፊሃ አዕዘሙ ሚን ገይሪሃ፣ በእነዚህ 10ሩ ቀናቶች ውስጥ የሚሰራ መልካም ስራ ሌላ ቀናት ውስጥ ከሚሰራ ስራ ይበልጣል። ረወ البخاري والترمذي من حديث ابن عباس رضي الله عنهما أن النبي صلى الله عليه وسلم قال: ما من أيام العمل الصالح فيهن أحب إلى الله من هذه الأيام العشر. ابن عباس ባስተላለፉትና ኢማም አልቡኻሪ እንዲሁም ሌሎችም በዘገቡት ሶሒሕ በሆነ ሐዲስ ላይ የአላህ መልእክተኛ ምን አሉ?
ከነዚህ ቀናቶች ውስጥ ማለት ነው መልካም ስራ በጣም ተወዳጅ የሆኑ ቀናቶች የለም ከነዚህ ከአስሩ ቀናቶች የበለጠ። ፈቃሉ ያ ረሱላላህ፣ በዚህን ጊዜ ሰሓቦችም አሉ አንቱ የአላህ መልእክተኛ ወይ ወለል ጂሃዱ ፊ ሰቢልላህ፣ በአላህ ስብሓነሁ ወተዓላ መንገድ ላይ ጂሃድ ማድረግ ቢሆንም እንኳ ያኒ እነዚህ ቀናቶች ውስጥ ከሚሰራ ዒባዳ የሚስተካከል የለም። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወለል ጂሃዱ ፊ ሰቢልላህ፣ አዎ ጂሃድም እንኳ ቢሆን በእነዚህ በአስሩ ቀናቶች ውስጥ ከሚሰራ ዒባዳ ጋር እኩል የሚሆን የሚበልጥ ማንም መልካም ስራ የለም። ኢላ ረጁሉን፣ ምናልባት ረጁሉን ኸረጀ ቢነፍሲሂ ወማሊሂ፣ ነፍሱን ንብረቱን ይዞ ሄደ ወደ ጂሃድ፣ ከዛም ምንም ያልተመለሰና በዛው መስዋዕት ሆኖ የቀረ ሲቀር ሐታ ጂሃድ ሙጃሂዶች እንኳ የሚያደርጉት መልካም ስራ በእነዚህ ቀናቶች ከሚሰራ ስራ ጋር እኩል አይሆንም በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ በእነዚህ ቀናቶች ውስጥ ነፍሳችንን ልንበድል አይገባም። አንደኛ ወንጀል በመስራት፣ ሁለተኛ መልካም ስራ እንደዚህ አይነት የተነባበረ አጅር የሚያስገኙ ስራዎችን አለመስራት፣ እንዲሁም በዋዛ በፈዛዛ ማለፉ ይሄ ነፍሳችን ከመበደልና እንዲሁም ደግሞ ከአላህ ስብሓነሁ ወተዓላ ዘንድ ገደቢስ መሆናችንን የሚያሳይ ነው ማለት ነው። وروى الإمام أحمد في مسنده من حديث ابن عمر أن النبي صلى الله عليه وسلم قال: ما من أيام أعظم عند الله ولا أحب إليه من العمل فيهن يعني من هذه الأيام العشر، فأكثروا فيهن التحليل والتكبير والتحميد. الله سبحانه وتعالى ከፈጠራቸው ቀናቶች በላጭ የሆኑ ቀናቶች የሉም። እንዲሁም ደግሞ በውስጣቸው የሚሰሩ ስራዎች አላህ ዘንድ በጣም ተወዳጅ የሆኑ ቀናቶች የሉም ከነዚህ ከአስሩ ቀናቶች የበለጠ። ስለዚህም ፈአክቲሩ ፊህነ ተሕሊል፣ በእነዚህ በአስሩ ቀናቶች ውስጥ ዚክር አብዙ፣ ላኢላሃ ኢለላህ የሚለውን፣ ወተክቢር አላሁ አክበር የሚለውን፣ ወተሕሚድ አልሐምዱሊላህ የሚሉትን ዚክሮችን አብዙ በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ወፊ هذه الأيام العشر يوم العرفة፣ በእነዚህ በአስሩ ቀናቶች ታላላቅ ቀናቶች ውስጥ ውስጣቸው ይገኛሉ። ከነዛ ውስጥ አንዱ የውሙ ዓረፋ፣ የዓረፋ ቀን የሚገኘው በእነዚሁ በአስሩ ቀናቶች ውስጥ ነው። ወየውሙ ነሐር፣ እንዲሁም የእርዱ ዙልሂጃ 10ኛው ቀን ፀሐይ ከወጣችባቸው የዱንያ ቀናቶች ሁሉ ከዚህ ቀን የሚበልጥ የለም በማለት ረሱል የተናገሩት መች ነው የሚገኘው? ይሄው የውም ነሐር ዙልሂጃ 10ኛው ቀን ነው። ወየውሙል ቀሪ፣ እንዲሁም ደግሞ ሑጃጆች ሐጃቸውን ካጠናቀቁ በኋላ ሚና ላይ የሚያርፉበት 11ኛው ዙልሂጃ ቀን፣ 12ኛው፣ እነዚህ ሁሉ በላጭ የሆኑ ቀናቶች ናቸው። ከዱንያ ቀናቶች ሁሉ በላጭ የሆኑ ቀናቶች ናቸው። እነዚህ ሁሉ የት ነው የሚገኙት? በእነዚህ በአስሩ ቀናት ውስጥ ነው። ወህየ ሚን አዕዘም አልአያሚ ዐንደ አላህ፣ እነዚህ ቀናቶች ደግሞ አላህ ዘንድ በላጭ የሆኑ ቀናቶች ናቸው። አቡ ዳውድ ሱነናቸው ላይ በዘገቡትና ሐዲሱ ዓብድላህ ابن قرط أن النبي صلى الله عليه وسلم قال: إن أعظم الأيام عند الله تعالى يوم النحر። አላህ ዘንድ በጣም በላጭ ቀን ማለት የውሙ ነሕር ነው። ያኔ እርዱ የሚፈጸምበት፣ ኡድሕያ የሚታረድበት ቀን፣ እንዲሁም ደግሞ ሑጃጆች ሀዲያቸውን የሚያርዱበት የሆነው የዙልሂጃ 10ኛው ቀን ወይም ደግሞ እኛ ዓረፋ ብለን የምናከብረው ቀን ማለት ነው። ዓረፋ የሚባለው ደግሞ 9ኛው ሑጃጆች ዓረፋ ላይ የሚቆሙበት ነው። ثم يوم القر፣ ቀጥሎ ደግሞ ሑጃጆች ሚና ላይ የሚረጋጉበትና የሚቀመጡበት የሆነው 11ኛው ቀን አላህ ዘንድ በላጭ ከሆኑ ቀናቶች አንዱ ነው በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። وروى مسلم في صحيح من حديث عائشة رضي الله عنها أن رسول الله صلى الله عليه وسلم قال: ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة. الله سبحانه وتعالى ከዓረፋ ቀን የበለጠ ባሮችን ከእሳት ነፃ የሚያወጣበት ቀን የለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወኢነሁ ለየድኑ፣ አላህ ስብሓነሁ ወተዓላ ለሱ ክብሩን በማይነካ መልኩ ማለት ነው፣ ከዓርሹ ወደ ሰማይ ማለት ነው፣ ለምድር ቅርብ ወደ ሆነችው ሰማይ ይቀርባል።
ثم يباهي بهم الملائكة ከዛም ለመላኢካዎች ማለት ነው እዩልኝ ይላል። እነዚህን እዩልኝ፣ آتوني شعثا غبرا ጸጉራቸው የተንጨባረረ እንዲሁም ልብሳቸው ያደፈ ሆኖ ወደ እኔ መጥተዋል። ምን የፈለጉ ይመስላችኋል? እነዚህ የፈለጉት ማ አራደ ሃኡላ ምንድነው የፈለጉት? እነዚህ እኮ እኔን ምህረቴን ፈልገው ነው የመጡት። ኡሽሂዱኩም ያ መላኢከቲ መላኢካዎች ሆይ ምስክሮች ሆኑኝ፣ ፈቀድ ገፈርቱ ለሁም ምሬላቸዋለሁ ይላል። እንዲህ በማለት አላህ ስብሓነሁ ወተዓላ ከመላኢካዎች ጋር ይፎካከርባቸዋል፣ ከሰዎች ማለት ነው። እነዚህን ነው እንግዲህ አትፍጠር፣ እነዚህን ነው እንግዲህ ወደፊት እርስ በርሳቸው የሚገዳደሉ ደምን የሚያፈሱ ደምን የሚቃቡ ሰዎችን እንዴት ትፈጥራለህ ብላችሁ ስትቃወሙ የነበሩት እንደነዚህ አይነትም ፍጡሮች አሉ። ለኔ ሲሉ የሚዋደቁ፣ ለኔ ሲሉ ያኔ ተረፍ የሆነውን የተትረፈረፈ ህይወታቸውን ትተው በዛች ኢሕራም ልብስ ብቻ ሆነው ላበላብ ሆነው ምናልባትም ሳይታጠቡ መጥፎ ጠረን ሊወጣቸው ይችላል። ይህ መጥፎ ጠረን አላህ ዘንድ ከሚስክ የበለጠ ሽቶ አለው ማለት ነው። ፈሁወ የውሙል መግፊረቲ ወልዕትቅ የውሙ ዓረፋ ማለት አላህ ስብሓነሁ ወተዓላ ሰዎችን ከእሳት ነፃ የሚያወጣበት ምህረት የሚያደርግበት ይሆናል። ወሰውሙሁ የዓረፋ ቀን አንዱን ቀን ብቻ መጾም የሁለት ዓመት ወንጀልን ያሳብሳል። ረዋ ሙስሊም ወትርሚዚ من حديث أبي قتادة أن النبي صلى الله عليه وسلم قال صيام يوم عرفة የዓረፋ ቀንን መጾም إني أحتسب على الله أن يكفر السنة التي بعده ያለፈውን የአንድ ዓመት ወንጀልና والسنة التي قبله ወደፊት የሚመጣውን የአንድ ዓመት በአጠቃላይ የሁለት ዓመት ወንጀልን ያብሳል ብዬ አላህ ስብሓነሁ ወተዓላ ዘንድ እተሳሰባለሁ አምናለሁ ይላሉ። قال ابن حجر والذي يظهر أن السبب في امتياز عشر ذي الحجة እነዚህ አስሩ ቀናቶች ከሌሎች ቀናቶች በሙሉ ዱንያ ላይ ካሉ ቀናቶች በላጭ የሆኑበት ምክንያት أنها مكان لاجتماع أمهات العبادة أمهات العبادة የዒባዳ ዋና ዋና የሚባሉ የተሰበሰቡት በእነዚህ ቀናቶች ውስጥ ነው። وهي الصلاة ሰላት መስገድ ይቻላል፣ አምስቱ ሰላት። الصيام ጾም መጾም ይቻላል በእነዚህ ቀናት። الصدقة ሰደቃ መስጠት ይቻላል። ሐጅን ማድረግ ይቻላል። እንግዲህ ረመዳን ላይ ራሱ ሐጅን ማድረግ አይቻልም። በእነዚህ ቀናቶች ግን ሐጅ ማድረግ ይቻላል፣ መጾም ይቻላል፣ ሰደቃ ማድረግ፣ ሰላት፣ ማንኛውም መልካም ስራ መስራት ይቻላል። ዋና ዋና የሚባሉ የዒባዳ እናት የሚባሉት የሚሰባሰቡት በእነዚህ ቀናቶች ነው። ለዚህም ነው እነዚህ ቀናቶች ከሌሎች ቀናቶች በላጭ የሆኑት። ወላ የተአታ ذلك في غيرها በሌላ ቦታ ላይ አይመጡም ተሰባስበው ማለት ነው። ወቃለ ኢብኑ ረጀብ ሌላው ታላቁ ዓሊም ደግሞ ምን አሉ? ለማ ካነ አላሁ ስብሓነሁ ወተዓላ ቀድ ወደዐ ፊ ንፉስ ልሙእሚን ሐኒነን ኢላ ሙሻሃደተ በይቲህ ልሐራም እያንዳንዱ ሙእሚን የሆነ ሰው ልቦና ላይ የአላህ ስብሓነሁ ወተዓላ ቤት ካዕባን ማየት ሐጅ ማድረግ ይናፍቃል። ወለይሰ ኩሉ አሐድን ቃዲረን ዐላ ሙሻሃደቲ ፊ ኩል ዓም በየዓመቱ ደግሞ ይህንን ካዕባን ማየት ሐጅ ማድረግ አቅም ሰው ላይኖረው ይችላል። ፈረض ዐለ ልሙስተጢዕ አቅም ላለው ብቻ በእድሜ ልክ አንዴ ሐጅን ግዴታ አረገ። ፊ ዑምሪሂ ወጀዐለ መውሲመ ዐሽር እነዚህ አስሩ ቀናቶች ግን በየዓመቱ ይመላለሳሉ። ሙሽተሪከን በይነ ሳኢሪነ ወልቃዒዲን እዛ ሐጅ የሚያደርጉ ሰዎች እዚህ ደግሞ አላህ ስብሓነሁ ወተዓላ አቅሙን ያልሰጣቸውና አገራቸው ላይ ቁጭ ያሉ ሰዎች የጋራ የሚያደርጋቸው የሆነን ዒባዳን አላህ ስብሓነሁ ወተዓላ ደነገገላቸው። ፈመን ዐጀዘ ዐን ልሐጅ ሐጅን ማድረግ አቅም የሌለው ፊ ኩል ዓም ቀዲረ ፊ ዐሽሪ በእነዚህ በአስሩ ቀናቶች ውስጥ መልካም ስራ ሰርቶ ከሑጃጆች ጋር እኩል አጅር የሚያገኝበት የሆነ ማለት على عمله يعمل في بيته ቤቱ ቁጭ ብሎ ማለት يكون أفضل من الجهاد حتى ከጂሃድ في سبيل الله ከሐጅ የሚበልጥ የሆነን ስራ በእነዚህ አስሩ ቀናቶች መስራት ይቻላል ማለት ነው። ولا خلاف في تفضيل أيام العشر على بقية أيام السنة لقوة النصوص في ذلك። እነዚህ አስሩ ቀናቶች ማለት ነው ከሌሎች ቀናቶች በላጭ የሚሆኑበት ብዙ ምክንያት አለ። ወልኺላፍ ምናልባት በዑለማዎች መካከል ኺላፍ ያለው ምንድነው? ሌሊቱ ነው የሚበልጠው ወይስ ቀኑ ነው በሚበልጠው?
አስሩ የመጨረሻ የረመዳን ቀናቶች ዓሽር አልአዋኺር ሚን ረመዳን እና ዐሽሩ አልአዋኢል ሚን ዚልሒጃ ከሁለቱ ማን ይበልጣል በሚል ዑለማዎች መካከል ኺላፍ አለ። ፈቂለ ኢነ ለያሊ ረመዳን አፍደል፣ የረመዳን ሌሊቶቹ አስሮቹ የመጨረሻዎቹ የረመዳን ቀናቶች ከእነዚህ ሌሊቶች ይበልጣሉ። ወመን ሚመን ረጀሐ ዛሊክ ኢብኑል ቀይም፣ ይህንን ተርጂሕ ካደረጉ ዑለማዎች መካከል ኢብኑል ቀይም ይገኙበታል። ፈቃል ምን ይላሉ? ወቢሃዛ ተፍዲል የዙሉ ልእሽቲባህ፣ በዚህም ማበላለጥ ማለት ነው። ይሄም ቀኑን የተመለከትን ከሆነ የዓሽር ዚልሒጃ የዙልሒጃ አስሩ ቀናቶች ይበልጣሉ። ሌሊቱን የተመለከትን ከሆነ ግን የረመዳን የመጨረሻዎቹ አስሩ ሌሊቶች ይበልጣሉ። በዚህም የተነሳ ማለት ነው ብዙ ኺላፎችን መቋጨት ይቻላል። ወዐሽሩ ዙልሒጃ ኢነማ ፉዲለ ቢዕቲባሪ አያሚ፣ የዙልሒጃ ቀናቶች ቀናቱን በማየት ነው በላጭ ሆነው። ኢዝ ፊህ የውሙ ነሕር፣ ምክንያቱም በውስጡ ምን አለ? የውሙ ነሕር የሚባለው የዓረፋ ቀን እርድ የሚታረድበት ቀን፣ ወየውሙ ዓረፋ ዓረፋን ቀን ይዟል። ወየውሙ ተርዊያ የተርዊያ ስምንተኛ የሐጅ ቀን በውስጡ አሰባስቦ ስለያዘ ሐታ ከረመዳን ቀናቶች ይበልጣሉ ማለት ነው። ስለዚህም ወየንበጊ ሊመን ወፈቀሁ ላህ ሊማዕሪፈቲ ፈድሊ ሃዚሂ አልአያም፣ እነዚህን ቀናቶች ለማወቅ አላህ እድሉን የሰጠው ሰው ሁሉ ወአመደ ለሁ ፊ ዑምሪሂ እድሜውን አስረዝሞ እስከ ዛሬ ያቆየው አን የጅተሂደ ፊህ ቢከስረቲ አልአዕማል الصالحة፣ በእነዚህ ቀናቶች መልካም ስራ ለመስራት ጥረት ማድረግ ይኖርበታል። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢር ልሙስሊሚን ሚን ኩሊ ዘንብን ፈስተግፊሩሁ ወያ ፈውዘ ልሙስተግፊሪን። الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، فصلوات الله وسلامه عليه. أما بعد، فمن الأعمال الصالحة في أيام هذه العشر ذي الحجة، በእነዚህ በአስሩ ቀናቶች ውስጥ ከተወደዱ መልካም ስራዎች መካከል አላህ Subhanahu Wa Ta'ala አቅሙን ለሰጠው ሐጅ ማድረግ ነው። የመጀመሪያው ማለት ሐጁ በይት ላሂ الحرام وهو أفضل الأعمال والقربات፣ ወደ አላህ Subhanahu Wa Ta'ala ከምንቃረብባቸው በላጭ ከሆኑ ስራዎች አንዱና ዋነኛው ነው። አላህ Subhanahu Wa Ta'ala ምን ይላል? ወሊላሂ ዐለ ናስ፣ ለአላህ ሲባል በሰዎች ላይ ግዴታ ሆነ ሐጁል በይት የአላህን ቤት መጎብኘት፣ መን ኢስተጣዐ ኢለይሂ ሰቢላ መንገዱን መመለሻውና መሄጃውን አቅም ያለው ነው። ወመን ከፈረ አይ ወመን ከፈረ ቢተርኪ አልሐጅ ማለት ሐጅን በመተው የካደ ሰው ፈኢነ አላህ ገኒዩን ዐኒል ዓለሚን፣ አላህ ከዓለማት የተብቃቃ የሆነ ጌታ ነው ማለት ነው። ከአርካን አልኢስላም አንዱ ሐጅን ማድረግ እንደሆነ ይታወቃል። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? ኢነ አላህ ተዓላ የቁል፣ አላህ እንዲህ ይላል፣ ኢነ ዐብደን አሰሐሕቱ ለሁ ጅስመህ፣ አንድን ሰው አካሉን ጤነኛ ካረኩለት፣ ወወሰዕቱ ዐለይሂ ፊል መዒሻ፣ ኑሮን ሀብቱን በደንብ ካሰፋሁለት፣ የምዲ ዐለይሂ ኸምሰቱ አያም፣ አምስት ቀናት ሊያልፍበት አይገባም። ላ የፊድ ኢለያ ሊመሕሩሚን ወሚንሃ አስያም፣ በእነዚህ ቀናቶች ውስጥ ከሚወደዱ ስራዎች መካከል ጾም ነው። ቃለ ተዓላ ወአን ተሱሙ ኸይሩን ለኩም፣ ብትጾሙ ለእናንተ የተሻለ ነው። ኢን ኩንቱም ተዕለሙን፣ የምታውቁ ከሆነ ለእናንተ መጾማችሁ ካለመጾም የተሻለ ነው። ወቃለ ተዓላ ባዕደ ዚክሪ ልሙሳሪዒነ ለልኸይራት ሚን አልሪጃል ወኒሳ፣ ከወንድና ከሴቶች በመልካም ስራ የሚሽቀዳደሙ ሰዎችን አላህ ከጠቀሰ ከዘረዘረ በኋላ ምን አለ? ወሳኢሚና ወሳኢማት፣ ወንድ ጿሚዎች ሴት ጿሚዎች፣ ወልሓፊዚነ ፍሩጀሁም ወልሓፊዛት፣ እነዛ ከሐራም ብልቶቻቸውን የሚጠብቁ ወንዶችና ሴቶች፣ ወዛኪሪን አላህ ከሲራን ወዛኪራት፣ አላህን በብዛት የሚያወሱ ወንዶችና ሴቶች፣ አዐደ አላሁ ለሁም፣ ለእነዚህ ሰዎች አዘጋጅቶላቸዋል፣ ደግሶላቸዋል። ምንን? መግፊረተን ምህረትን፣ ወአጅረን ዐዚማ፣ በጣም ትልቅ የሆነን ምንዳን አላህ Subhanahu Wa Ta'ala ደግሶላቸዋል። ረወ አልቡኻሪ ወሙስሊም من حديث أبي سعيد الخدري رضي الله عنه قال سمعت النبي صلى الله عليه وسلم يقول من صام يوما في سبيل الله፣ በአላህ መንገድ ላይ ጂሃድ ፊ ሰቢልላህ ላይ ሆኖ አንድን ቀን የጾመ በዐደ ላሁ ወጅሀሁ ሚነ ናር 70 ኸሪፋ፣ በሱና በጀሃነም መካከል የ70 ዓመት ያህል ርቀት ይደረግላታል ማለት ነው። 70 ዓመት ከጀሃነም ይርቃል አንድ ቀን ከጾመ ማለት ነው። 10 ቀን ከጾመ ማለት ምን ያህል ከጀሃነም እንደሚርቅ ሊስተዋል ይገባል። ወረወ البخاري ومسلم من حديث سهل بن سعد رضي الله عنه عن النبي صلى الله عليه وسلم قال إن في الجنة بابا፣ ጀነት ውስጥ አንድ በራፍ አለ፣ ደጃፍ አለ። يقال له الريان፣ ስሙም ረያን ይባላል። يدخل منه الصائمون፣ ጾመኞች ብቻ ነው የውመል ቂያማ የሚገቡበት። لا يدخل منه أحد غيرهم፣ ከነሱ ውጭ ጾመኛ ያልሆነ በዛ ጀነት በኩል አይገባም። يقال أين الصائمون ይባላል ደጃፍ ላይ ሆኖ የታለ እነዛ ጿሚዎች፣ እነዛ ዱንያ ላይ ያሉ ጾም የሚያበዙ ሰዎች የታሉ ይባላል። فيقومون ይነሱና በቅደም ተከተል ይገባሉ። ሁሉም ገብቶ ካበቃ በኋላ لا يدخل منه أحد غيره፣ ከነሱ ውጭ የትኛው መልካም ስራ ላይ ብርቱ ቢሆን በዛ በኩል ጀነት አይገባም። ፈኢዛ ደኸሉ ሁላቸውም ገብተው ካበቁ በኋላ ኡግሊቀ በሩ ይዘጋል። ፈለም የድኹል ሚንሁ አሐድ ማንም በዛ በር የሚገባ የለም። ወሚንሃ በእነዚህ ቀናቶች ውስጥ ተወዳጅ ከሆኑ ስራዎች መካከል ሰደቃን መስጠት ነው። በየትኛውም ጊዜ ሰደቃን መስጠት ተፈላጊ ተግባር ነው። ነገር ግን በእነዚህ በ10ሩ ቀናቶች ውስጥ ሰደቃን ማውጣት በጣም እጥፍ ድርብ የሆነ ምንዳን የሚያስገኝ ነው። ቃል አላሁ ተዓላ አለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ፣ በአላህ መንገድ ላይ ገንዘባቸውን ወጪ የሚያደርጉ ثم لا يتبعون ما أنفقوا منا ولا أذى፣ ወጪ ካወጡ በኋላ ሰደቃ ከሰጡ በኋላ በሰዎች ላይ ማለት ነው የማይመጻደቁ፣ ሰዎችን አዛ ማያደርጉ፣ ሰጥቼ አልነበር እንዴ እንዲህ አድርጌለት አልነበር ብለው እንደ ውለታ ማይቆጥሩ ሰዎች ለአላህ ብለው ስጦታ የሚሰጡ ለሁም አጅሩሁም ለነሱ ምንዳ አላቸው፣ ዐንደ ረቢሂም ጌታቸው ዘንድ ምንዳ አላቸው። ወላ ኸውፉን ዐለይሂም የዛኔ ሰዎች በሚሰጉ ሰዓት ስጋት የለባቸው፣ ወላ ሁም የሕዘኑን ሐዘን ትካዜ የለባቸውም የዛኔ የቅያማ ቀን። روى مسلم في صحيحه من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ما نقصت صدقة من مال፣ ሰደቃ ማውጣት ገንዘብን በጭራሽ አያጎልም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዲያውም ገንዘብን እንዲጨምር ያደርጋል፣ የሪዝቅ በርን ይከፍታል። ወረወ الترمذي في سننه من حديث معاذ بن جبل رضي الله عنه أن النبي صلى الله عليه وسلم قال والصدقة تطفئ الخطيئة كما يطفئ الماء النار። ሰደቃ ማለት ውሃ እሳትን እንደሚያጠፋው ሰደቃ ወንጀልን ያጠፋል በማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ወሚንሃ አሁንም ተወዳጅ ከሆኑ ተግባሮች መካከል ዚክሩላህ አላህን መዘከር በእነዚህ ቀናቶች። ቃል አላሁ ተዓላ አለዚነ የዝኩሩነ አላህ እነዛ አላህን የሚዘክሩ ሰዎች ቅያመን ቁጭ ብለው ወቁዑደን ተቀምጠው ወዐላ ጁኑብህም በጎናቸው ተንጋለውም ሳለ ወየተፈከሩነ ፊ ኸልቅ ሰማዋት ወልአርድ በሰማያትና በምድር አፈጣጠር ላይ የሚያስተነትኑ ምን ይላሉ? ረበና ጌታችን ሆይ ማ ኸለቅተ ሃዛ ባጢላ ይህንን ምድር ይህንን ሰማይ ያለ ከንቱ ያለ ዓላማ አልፈጠርከውም፣ ሱብሓነክ ጥራት ይገባ፣ ፈቂና ዐዛበ ናር ከእሳት ጠብቀን የሚሉ ናቸው በማለት አላህ ስብሓነሁ ወተዓላ የሚያወድሱትን ሰዎች በዚህ መልኩ ያወድሳቸዋል። አለዚነ አመኑ እነዚህ ያመኑ ሰዎች ይላል አላህ፣ ወተጥመኢኑ ቁሉብሁም ቢዚክሪላህ አላህን በመዘከር ልቦናቸው ይረካል። አላ አዋጅ ይላል፣ ቢዚክሪላህ ተጥመኢኑ ልቁሉብ ልቦች እርካታ የሚያገኙት በዚክር ነው። ረዋ አልቡኻሪ ومسلم من حديث أبي هريرة رضي الله عنه أن النبي صلى الله عليه وسلم قال أنا عند ظن عبدي بي ባሪያዬ እኔን በጠረጠረኝ ቦታ ላይ ያገኘኛል። ወአነ ማዐሁ ሒነ የዝኩሩኒ በሚያወሳኝ ሰዓት በሚዘክረኝ ሰዓት እኔ ከሱ ጋር ነኝ። ፈኢን ዘከረኒ ፊ ነፍሲ ብቻውን ሆኖ እኔን ከዘከረኝ ዘከርቱ ፊ ነፍሲ እኔ ብቻዬን አወሳዋለሁ። ወኢን ዘከረኒ ፊ መለኢን ከጀማዓ ጋር ሆኖ እኔን የዘከረኝ ከሆነ ዘከርቱ ፊ መለኢን ሁም ኸይሩን ሚንሁ ከነሱ በተሻሉ ከመላኢካዎች ጋር በመሆን እሱን በመልካም አነሳዋለሁ በማለት الله سبحانه وتعالى تناقر في حديث القدسي. قال ابن القيم رحمه الله ولو لم يكن في الذكر إلا هذه وحدها ይህ አንቀጽ ብቻ ተጠቅሶ ለዚክር ፋኢዳ ሌላ ባይጠቀስ በቂ ነው። ለከፋ ቢሃ ፈድለን ወሸረፋ። ወዚክሩ ዑሙመን ዚክር ማለት ነው እንደ ጥቅል ወተክቢሩ ኹሱሰን በተለይ በተለይ ደግሞ ተክቢራን ማድረግ በእነዚህ 10 ቀናቶች ሚን ሸዓኢሪ ሃዚሂ አልአያም የዚህ ቀናቶች መገለጫ የዲን መገለጫዎች ናቸው። ሰሓቦች በየገበያው እነ አቡ ሁረይራ፣ አብዱላህ ብን ዑመር ይወጡ ነበር ማለት ድምፃቸውን ከፍ በማድረግ ተክቢራ ያደርጉ ነበር በእነዚህ በ10 ቀናቶች ላይ። ቃለ ተዓላ አላህ ይላል ወየዝኩሩ ስመላህ የአላህን ስም ከፍ አድርገው እንዲያነሱ ነው። ፊ አያሚን ማዕሉማት በእነዚህ በ10 ቀናቶች ውስጥ ማለት። ወተቀደመ ሐዲሰን ከዚህ በፊትም ሐዲስ አሳልፈናል። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እነዚህ 10 ቀናቶች በላጮች ናቸውና ፈአክሲሩ ፊህና አብዙባቸው በእነዚህ ቀናቶች ውስጥ በብዛት ተህሊልን አብዙ፣ ላኢላሃ ኢለላህ ወተክቢር ተክቢራን አላሁ አክበር ወተሕሚድ አልሐምዱሊላህ የሚለው። ወካነ ኢብኑ ዑመር ወአቡ ሁረይራ የኽሩጃን ኢለ ሱቅ ፊ አያም አልዓሽር ዩከቢራን ተክቢራ ሲያደርጉ እነዚህ ሰሓቦች ወዩከቢሩ الناس ቢተክቢሪሂማ ሰዎች የእነሱን ተክቢራ ሰምተው ከዛ ከገፍላቸው ነቅተው አብረው ተክቢራ ይላሉ ማለት ነው። ስለዚህ ሰዎች ምናልባት ከተዘናጉ እኛ ተክቢራ በማለት ልናስታውሳቸው ከገፍላቸው ልናነቃቸው ይገባል። ወካነ السلف يحرصون على إحياء هذه الشعيرة في أيام العشر من ذي الحجة። ሰለፎች ይህንን የሞተ ሱናን ሕያው ለማድረግ በጣም ጥረት ያደርጉ ነበረ። ምንን? ተክቢራ። ተክቢራ ዛሬ በጣም እየሞተ ያለ ነገር ነው ማለት ነው። ወሲፈቱ ተክቢር፣ ተክቢር የሚደረገው እንዴት ነው? ዘይቤው እንዴት ነው? አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ በሚል ይሆናል ማለት ነው። እና እነዚህና ሌሎችም መልካም ስራዎችን በመስራት ወደ አላህ።
የዛሬው ኹጥባችን ርዕሳችን መልእክታችን ይህን ይመስል ነበረ። اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين، وانصر عبادك الموحدين. اللهم اجعلنا مفاتحا للخير، اللهم اجعلنا مفاتحا للخير، مغالق للشر، نساعد وننصح من نعرف ومن لا نعرف، ونعوذ بك من آفة الغرور، ونسألك التواضع وحسن الخاتمة. اللهم اهدنا واهد بنا واجعلنا سببا لمن اهتدى. اللهم عليك بالظالمين فإنهم لا يعجزونك. ربنا من كاد لنا فكده، ومن طغى علينا فخذه، ومن ظلمنا فأهلكه. اللهم أرنا فيهم عجائب قدرتك، اللهم أرنا في الظالمين عجائب قدرتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على سيدنا محمد وآله وصحبه وسلم. وقوموا إلى صلاتكم يرحمكم الله.